ፑቲን ዓለም ለጦርነት እንዲዘጋጅ መልእክት አስተላለፉ። ራሽያ በትናንት ድርጊቷ የዓለምን ልብ አርዳለች። ፑቲን ምን እያሉ ነው? የዩክሬንና የራሽያ ሰጣ ገባ ወደ ጦርነት እየተጣደፈ ነው። ሞስኮ ትናንት ምሽት ሁለት የዩክሬን ግዛት በኃይል እጇ አስገብታለች። ራሽያ ሰከን ባለችበት ጊዜ የጦርነት ነጋሪት ስትጎስም የነበረችው አሜሪካ ሞስኮ ከስክነቷ ስትነቃ በፍርሃት መደበቂያ ፍለጋ እየዋተተች ነው። ዓለም ሳይወድ በግዱ ለሁለት ጎራ ተከፍሎ ከዳር ተመልካችነት የጦርነቱ አካል እየሆነ ነው። ሁሉም ዓለም አቀፍ መገናኛ ብዙሃኖች ትኩረታቸውን በዩክሬንና ራሽያ ላይ አድርገው የሶስተኛው የዓለም ጦርነት መጀመርን ሊናገሩ አሰፍስፈዋል። እረ ለመሆኑ ዓለማችን ወዴት እየሄደች ነው? ሰላም ሰላም፣ ይህ ሰሞንኛ ነው። በዛሬው ሰሞንኛችን የዓለምን እብደት በሰፊው እንቃኛለን። የኪየቭና የሞስኮ ፍጥጫ ጦር ወደ መማዘዝ አድጓል። አሜሪካ ቀድማ ስትታገል የነበረች ቢሆንም የቁርጡ ቀን ሲመጣ ግን ደብቁኝ ደብቁኝ ማለት አብዝታለች። ፍጥጫው ምን ላይ ደርሷል? በቀጣይ ወዴት ያመራል? በሰፊው የምንዳስሰው ጉዳያችን ነው። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ ጋበዝን። የሩሲያ ፓርላማ የሀገሪቱ ጦር ከሩሲያ ውጭ እንዲሰማራ ይሁንታውን ሰጥቷል። ምክር ቤቱ የሩሲያ ጦር በምስራቅ ዩክሬን ውስጥ ላሉ ተገንጣይ ግዛቶች ድጋፍ እንዲሰጥ ነው ውሳኔውን ያሳለፈው። የሩሲያው ምክር ቤት ፕሬዝዳንት ቭላዲሚር ፑቲን የሀገሪቱ ጦር ከሩሲያ ድንበር ውጭ እንዲሰማራ የሚያስችል ውሳኔ ማሳለፉ ተነግሯል። የሀገሪቱ ምክር ቤት ውሳኔውን ያሳለፈው የሩሲያ ጦር በምስራቅ ዩክሬን የሚገኙ ተገንጣይ ግዛቶች እንዲደግፉ መሆኑን የሩሲያ መገናኛ ብዙሃን ዘገባ ያመላክታል። የሩሲያ ጦር ከሀገሪቱ ውጭ እንዲሰማሩ የሚጠይቀውን የውሳኔ ሐሳብ ያለምንም ተቃውሞና ድምፀ ተአቅቦ በ153 የምክር ቤት አባላት ድጋፍ እንዳገኘ ታውቋል። በፕሬዝዳንት ቭላዲሚር ፑቲን ጠያቂነት በተካሄደው የምክር ቤቱ ስብሰባ ላይ ተገኝተው ማብራሪያ የሰጡት የሩሲያ ምክትል መከላከያ ሚኒስቴር ኒኮላይ ፓንኮቭ ከዩክሬን ጋር የሚደረግ ድርድር ቆሟል ብለዋል። የዩክሬን ባለስልጣናት የግጭትና ደም አፋሳሽ መንገድን መርጧል ያሉት ኒኮላይ ፓንኮቭ ሌላ ምንም አማራጭ ሊሰጡን አልቻሉም ብለዋል። ወደ ዩክሬን ተገንጣይ ግዛቶች ድንበር ከፍተኛ የጦር ተሽከርካሪዎች እየተጠጉ መሆኑን ያነሱት ምክትል ሚኒስቴሩ ኔቶም የዩክሬንን ከፍተኛ የሆኑ የጦር መሳሪያዎችን ማስታጠቁን ገልጸዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ሰኞ በምስራቅ ዩክሬን ለሚገኙ ተገንጣይ ክልሎች ለዶኔስክና ሉሃንስክ እውቅና መስጠታቸው ይታወሳል። የሩሲያ ጦር ወደ ሁለቱም ተገንጣይ የምስራቅ ዩክሬን ግዛቶች እንዲገባ የሚያስችል ስምምነትም በፕሬዝዳንት ፑቲንና በአስገንጣይ ኃይሎች መካከል መፈረሙም ይታወሳል። ፕሬዝዳንት ፑቲን ለተገንጣዮች እውቅና መስጠታቸውን ተከትሎ ዓለም አቀፍ ውግዘት አስከትሎባቸዋል። ፕሬዝዳንት ጆ ባይደን በተገንጣዮቹ ግዛቶች ውስጥ የሚከናወነው የአሜሪካ የቢዝነስ እንቅስቃሴ እንዲቆም ትዕዛዝ አስተላልፈዋል። ፈረንሳይና ጀርመንም ማዕቀብ ለመጣል ተስማምተዋል። ብሪታንያና አሜሪካም ተጨማሪ ማዕቀብ እንደሚጥሉ አስታውቀዋል። ቻይና በበኩሏ ሁሉም ወገኖች እንዲገደቡ የጠየቀች ሲሆን ጃፓን ሙሉ በሙሉ ወረራ በሚከሰትበት ጊዜ በሞስኮ ላይ የተጣለውን ዓለም አቀፍ ማዕበል ለመቀላቀል ዝግጁ መሆኗን አስታውቃለች። ዘግየት ብሎ በወጣው መረጃ ደግሞ ሩሲያ ከምስራቃዊ ዩክሬኖች ሁለት ተገንጣይ ግዛቶች ጋር ዲፕሎማሲያዊ ግንኙነት መስርታለች። ሩሲያ ዶኔስክና ሉሃንስክ ለተባሉት የምስራቅ ዩክሬን ተገንጣይ ግዛቶች ይፋዊ የነጻ አገርነት እውቅና የሰጠቻቸው ከትናንት በስቲያ እንደሆነ አልአረቢያ አስታውሷል። በዚህ መነሻ በርካታ ምዕራባውያን ሀገሮች በሩሲያ ላይ ማዕቀብ እያነባበሩባት ነው ተብሏል። የአሜሪካው ፕሬዝዳንት ጆ ባይደንም ቀደም ሲል ከሩሲያ አቻቸው ቭላዲሚር ፑቲን ጋር ለመነጋገር የነበራቸውን እቅድ መሰረዛቸው ተሰምቷል። ፑቲን የዶኔስክና ሉሃንስክ ሪፐብሊኮች በሕገ መንግስታቸው ድንበራችን ነው ብለው ያስቀመጡትን ካርታ እንደሚቀበሉት ተናግረዋል። ግዛቶቹ ይገባናል ብለው በካርታ ላይ ካሰፈሯቸው ቦታዎች ገና በዩክሬን ጦር እጅ ያሉ እንደሚገኙበትም ታውቋል። የሩሲያ ጦር ወደ ዶኔስክና ሉሃንስክ እንዲገባ የታዘዘው መሰንበቻውን ነው። አውስትራሊያና ኒውዚላንድ የሩሲያ አምባሳደሮችን በማስጠራት ተቃውሟቸውን እንዳሰሙ መረጃው አስታውሷል። ጉዳዩን እጅግ አሳሳቢና ውስብስብ ያደረገው ደግሞ ራሽያ ዩክሬን ውስጥ ያሉ ግዛቶችን እውቅና መስጠቷ ነው። የሩሲያ የተባበሩት መንግስታት አምባሳደር ቫሲሊ ኔቤንዚያ ምዕራባውያን ሁለት ጊዜ እንዲያስቡና ሁኔታውን እንዳያባብሱ አስጠንቅቀዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዩክሬን ውስጥ ላሉ ተገንጣይ ግዛቶች እውቅና መስጠቷን ተከትሎ አሜሪካና አውሮፓውያን ሀገሮች ጠንካራ ማዕቀብ ለመጣል እያሰቡ ነው። ሩሲያ በምስራቅ ዩክሬን ለሚገኙ ተገንጣይ ክልሎች እውቅና መስጠቷ የጸጥታ ችግሩን አባብሶታል። የዩክሬን ጦር በሩሲያ በሚደገፉ ተገንጣዮች በ24 ሰዓት ውስጥ ሁለት ወታደሮች መገደላቸውንና ተጨማሪ 12 ወታደሮች መቁሰላቸውን ገልጿል። ፕሬዝዳንት ፑቲን በትናንትናው ዕለት በምስራቅ ዩክሬን ለሚገኙ ተገንጣዮች እውቅና መስጠታቸው ዓለም አቀፍ ውግዘት አስከትሎባቸዋል። ፕሬዝዳንት ጆ ባይደን በተገንጣዮቹ ግዛት ውስጥ የሚከናወነው የአሜሪካ ቢዝነስ ሙሉ በሙሉ እንዲቆም ትዕዛዝ ሰጥተዋል። በተባበሩት መንግስታት ድርጅት ተመድ የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ሰኞ መገባደጃ ላይ የጸጥታ ምክር ቤት አስቸኳይ ስብሰባ ከተጠናቀቀ በኋላ እንደተናገሩት ከሆነ ዩናይትድ ስቴትስ ለዚህ ግልጽ የሆነ ዓለም አቀፍ ጥሰት እንደዚሁም ለዩክሬን ሉዓላዊነትና የግዛት አንድነት በመጣሱ በሩሲያ ላይ ማዕቀብ ትጥላለች ብለዋል። ሩሲያ ኃይሏን እንድታወጣ፣ ወደ ዲፕሎማሲያዊ ጠረጴዛ እንድትመለስና ለሰላም እንድትሰራ ለምናቀርበው ጥሪ አንድ ሆነን ልንቆም እንችላለን፣ እንፈልጋለን፣ እንዲሁም መቆም አለብን ብለዋል ግሪንፊልድ። ብሪታንያ የዩክሬን ግዛትን በመጣስ ላይ የተሳተፉትን ኢላማ ለማድረግ ማዕቀብ እንዳዘጋጀች ግልጽ እርምጃዎች ማክሰኞ ተግባራዊ ይሆናሉ ብላለች። ቻይና በበኩሏ ሁሉም ወገኖች እንዲገድቡ ጠይቃለች። ፍጥጫውና ሰጣ ገባው በዚህ መልኩ ቀጥሏል። ዓለም ከዳር ተመልካችነት ወደ ተሳታፊነት ተሸጋግሯል።
ፑቲንም ዓለም የዳር ተመልካች የሚሆንበት ጊዜ አይደለም፣ ቁርጡ ቀን መጥቷል፣ ሁሉም በተጠንቀቅ ይቁም የሚል መልእክታቸውን እያሰሙ ነው። ለመሆኑ ከኔቶና ከራሽያ የትኛው ጦር ይገዝፋል? ዋሽንግተን ፖስት ለዚህ ምላሽ አለው። እንደ አውሮፓውያን አቆጣጠር በ2014 የሩሲያ ወታደሮች ወደ ዩክሬን ሲሻገሩ እንዲሁም ክሬሚያን በህገ ወጥ መንገድ ሲቀላቀሉ ኔቶ በሞስኮ ድንገተኛና ያልተለመደ ወታደራዊ ዘመቻ አድርጎ ራሽያን ከዩክሬን ግዛት ጠፍጥፎ ማስወጣቱ የሚታወስ ነው። አሁን የሩሲያ ወታደሮች በድጋሚ በዩክሬን ድንበር ላይ በመዝመት የዓለም አቀፍ ወታደራዊ ህብረት ተደጋጋሚ አፈጻጸምን ለማስወገድ ይፈልጋሉ። ሁለቱ ወገኖች እየተደራደሩ ያሉ ሲሆን ዓላማውም ብዙ የዓለም ሀያላትን ወታደራዊ ኃይሎችን የሚጎትት የትጥቅ ግጭትን ለማስወገድ ነው። ነገር ግን ግጭትን ማስወገድ ካልተቻለ ኔቶና ሩሲያ በጦር ሜዳ ቢፋለሙ ማን ያሸንፋል? የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ሩሲያ በሁለቱ ተገንጣዮች የሚቆጣጠሩት የዩክሬን ግዛቶች ነፃ መውጣቷን ይፋዊ እውቅና ካገኘች በኋላ ወታደሮቿን ወደ ዩክሬን ለማሰማራት በመወሰኗ ላይ ጥያቄ ሰንዝረዋል። ስቶልተንበርግ በቭላዲሚር ፑቲን ትናንትና ያስታወቁት እርምጃ የዩክሬንን ሉዓላዊነትና የግዛት ሙሉነት ይጎዳል፣ ግጭቱን ለመፍታት የሚደረገውን ጥረት የሚሸረሽርና ሩሲያ አባል የሆነችበትን የሚኒስክ ስምምነቶችን ይጥሳል ብለዋል። ሞስኮ በምስራቅ ዩክሬን ያለውን ግጭት የገንዘብና ወታደራዊ ድጋፍ በመስጠት እንደቀጠለችበትና እንደገና ዩክሬንን ለመውረር ሰበብ ለማድረግ እየሞከረ ነው ሲሉ ክሬምሊንን ከሰዋል። ኔቶ የዩክሬን ሉዓላዊነትና የግዛት አንድነትን በዓለም አቀፍ ደረጃ እውቅና ባለው ድንበሮች ይደግፋል በማለት ሩሲያ የዲፕሎማሲያዊ መንገድ እንድትመርጥ በዩክሬንና በዙሪያ ያላትን ግዙፍ ወታደራዊ ግንባታ በመቀልበስ ኃይሏን ከክልሉ እንድታስወጣ አሳስበዋል። ዘ ኢኮኖሚስት እንደገለጸው ፑቲን ከትናንት በስቲያ እንደተናገሩት ኔቶ ያለማቋረጥ ሩሲያን እንዳታለለና ሩሲያ ራሷ በኔቶ ሚሳኤሎች ስጋት ላይ ናት ሲል ተናግሯል። በተጨማሪም ዩክሬን የሩሲያ አፈጣጠር እንጂ ሌላ አይደለምና በኪየቭ ላይ ያለው መንግስት ከ2014 ጀምሮ በሩሲያ በሚደገፉ ፕሮክሲዎች የተቆጣጠሩት ዶኔስክና ሉሃንስክን ለማስመለስ እያቀደ ነው ብለዋል። ያለው እውነታ ይህን የሚመስል ነው። በሁለቱም ወገን መሃል ያለው አለመተማመን ከመቼውም ጊዜ በላይ በርትቷል። ለዚህም ራሽያ ከ2 ቀናት በፊት የተናገረችውን እናስታውስ። የአሜሪካና እንግሊዝ የደህንነት መረጃዎች ታማኝ አለመሆናቸውን ራሽያ ከሳለች። ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ሩሲያ ጉዳዩ የሉዓላዊነት ጉዳይ ነው በሚል ድርጊቱን እንደማትቀበለው አስታውቃለች። በዚህ ምክንያትም በአሜሪካ የሚመራው ኔቶ ሩሲያ ዩክሬንን ልትወር ትችላለች በሚል ጦሩን ወደ ዩክሬን ድንበር አስጠግቷል። ሩሲያም ከ150 ሺህ በላይ ጦር ወደ ዩክሬን ድንበሮች በተለያዩ አቅጣጫዎች ማስጠጋቷን ተከትሎ በምስራቅ አውሮፓ ውጥረት ነግሷል። የተመድ የጸጥታው ምክር ቤት ከሰሞኑ በዩክሬን ጉዳይ የተሰበሰበ ሲሆን አሜሪካ ሩሲያ ዩክሬንን እንደምትወር እርግጠኛ ሆና ብታስረዳም ጉዳዩ በሩሲያ በኩል ውድቅ ተደርጓል። በጸጥታው ምክር ቤት የሩሲያ ምክትል ዋና መልእክተኛ አምባሳደር ዲሚትሪ ፖሊያንስኪ እንዳሉት የአሜሪካና የእንግሊዝ የደህንነት ተቋማት የሚያቀርቧቸው መረጃዎች ሐሰተኛ ናቸው ብለዋል። የሁለቱ ሀገራት የደህንነት ተቋማት በዩክሬን ጉዳይ የሚያቀርቧቸው መረጃዎች የተሳሳቱ ናቸው ያሉት ቋሚ መልእክተኛው ከዚህ በፊት በአሜሪካ መራሹ የኢራቅ ወረራ ምክንያት የደረሰውን ውድመት በዋቢነት አንስተዋል። እነዚሁ ተቋማት አሁንም እንደለመዱት ሐሰተኛ መረጃዎችን በማውጣት ላይ መሆናቸውንና ዩክሬንን የሚጎዱ መረጃዎችን ለዓለም በመልቀቅ ላይ መሆናቸውን በምክር ቤቱ ስብሰባ ላይ መናገራቸውን ሮይተርስ ዘግቧል። የሁለቱ ሀገራት የደህንነት መረጃዎችን አናምናቸውም፣ የሩሲያ ወታደሮች በግዛታቸው የትና እንዴት ወታደራዊ ልምምዶች እንደሚያደርጉ መረጃ ለማግኘት አይችሉም ሲሉም አምባሳደር ዲሚትሪ ተናግረዋል።